በበርካታ ክለቦች የሚፈለገው ኮከብ፣ በማጥቃትና መከላከል ሚናዎች ውስጥ በስኬት መጫወትን ያውቅበታል። የቴክኒክ ብቃቱ ይለያል። ቡድን የመምራት ችሎታው ይደነቅለታል። ሙሉ ስሙ ጆሹዋ ዋልተር ኪሚሚች ይባላል። ጥር 8 ቀን 1995 በጀርመን ሮትዌል ተወለደም። ገና በልጅነቱ በስቱትጋርት የወጣቶች አካዳሚና በአርቢ ላይፕዚግ ተጫውቶ ያሳለፈው ኪሚሚች በጥር 2 ቀን 2015 በ5 ዓመት ውል የጀርመኑን ታላቅ ክለብ ባየርን ሙኒክን ተቀላቀለም። የመጀመሪያ የቡንደስሊጋ ጨዋታውን ከኦግስቡርግ ጋር ማድረግ ቻለም። ከ4 ቀናት በኋላም በአውሮፓ ሻምፒዮንስ ሊግ ከኦሎምፒያኮስ ጋር ጨዋታቸውን ሲያደርጉም በአሰልጣኝ ፔፕ ጋርዲዮላ የመጫወት ዕድል ተሰጠው። ተጫዋቹም ድንቅ የሚባል እንቅስቃሴን አደረገም። በዛው ዓመት 23 የሊግ ጨዋታዎችን በቋሚነት ተሰልፎ በመጫወት ዓመቱን በስኬት አጠናቀቀም። በ2016 2017 በሁሉም ውድድሮች 40 ጨዋታ አድርጎ 9 ጎሎችን ከመረብ አሳረፈም። የክለቡ ታሪካዊ ተጫዋች ፊሊፕ ላህም ጡረታ መውጣቱን ተከትሎም ኪሚሚች ቦታውን ተረክቦ የቀኝ መስመር ተከላካይ ሆኖ ተጫውቷል። በ2023 በባየርን የሚያቆየውን የ3 ዓመት ኮንትራት ተፈራረመም። በነሐሴ 23 2020 በአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ ላይ ፓሪስ ሴንት ጀርሜንን ሲያሸንፉ ኪንግስሌ ኮማን ላስቆጠራት ጎል አመቻችቶ ማቀበል የቻለው ጥበበኛው ጀርመናዊ ጆሹዋ ኪሚሚች ነው። በአሰልጣኝ ሃንስ ዲተር ፍሊክ ስር ተከላካይ አማካይ ሆኖ መጫወት የጀመረው ኪሚሚች በቦታው አይተኬ ተጫዋች መሆኑን እያሳየ ይገኛል። ቶማስ ቱሄል ጆሹዋ ታላቅ ተጫዋች ነው፣ እሱ ሲጫወት ማየት ያስደስታል በማለት አስተያየታቸውን ሰጥተዋል። ፔፕ ጋርዲዮላም በአሁኑ ሰዓት የዓለማችን ምርጡ ተከላካይ አማካይ ነው በማለት ለተጫዋቹ ያለውን ክብር ገልጿል። ሃንስ ፍሊክ ኪሚሚች ብዙ አይናገርም፣ ኮስታራ ነው። በሜዳ ላይ ግን እሱ ሁልጊዜ ንጉስ ነው። ቡድኑን ሲመራ፣ ኳስ ሲያደራጅ፣ ጎሎችን ሲያስቆጥር ማየት የተለመደ ነው። ጆሹዋ የተሟላ ተጫዋች ነው በማለት ምስክርነቱን ሰጥቷል። ጆሹዋ ኪሚሚች ለጀርመን ብሔራዊ ቡድን ከ2016 ጀምሮ እየተጫወተ ይገኛል። የ29 ዓመቱ ጀርመናዊ በባየርን ቤት እስከ 2025 የሚቆይ ኮንትራት ቢኖረውም ተጫዋቹን ለማስፈረም ባርሴሎና፣ ማንቸስተር ሲቲ፣ ሪያል ማድሪድ እና ማንቸስተር ዩናይትድን ጨምሮም በርካታ ክለቦች የባቫሪያኑን በር እያንኳኩ ተጫዋቹን ለማስፈረም ጥረት በማድረግ ላይ ናቸው። የክለቡ ኃላፊ ማክስ ኤብሬል ኪሚሚች በቅርቡ ኮንትራቱን ይፈርማል በማለት ገልጸዋል። ተጫዋቹ በሙኒክ ይቆያል ወይስ ክለቡን ይለቃል የሚለው ጉዳይ በጉጉት ይጠበቃል። ኪሚሚች ሁለገቡ ተጫዋች። ጤና ይስጥልኝ።